ሰላም፣ እንዴት ናችሁ? እንኳን ወደ ሚኪ Meditation መጣችሁ። የዛሬው ቪዲዮ የሚሆነው በ affirmation እና በ meditation መካከል ያለውን ልዩነትና እያንዳንዱን ትርጓሜውን አብራራላችኋለሁ። ከዚህ በፊት የተጠየቅኩት ጥያቄ ስለነበረ አንድ እህታችን የ meditation እና የ affirmation ወይም affirmation ማለት ማረጋገጫ ነው፣ meditation ማለት ደግሞ ተመስጦ ወይም አርምሞ ነው። የእነዚህን ሁለቱን ልዩነቶችን እንዲሁም ስለነሱ ብታብራራልኝ ብላኝ ጠይቃኝ ነበረ ከዚህ በፊት በሰራሁት ቪዲዮ ላይ። ስለዚህ በዛሬው ቪዲዮአችን የሁለቱን ልዩነት እንዲሁም ደግሞ አንድነታቸውና ስለ እያንዳንዱ በግልጽ አብራራላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። መጀመሪያ affirmation ን ሳብራራላችሁ affirmation ወይም ማረጋገጫ የምንለው ለአእምሯችን የምንነግረው እውነተኛ የሆነ መንፈሳዊ ማንነታችንን ለአእምሯችን የምንነግርበት መንገድ ነው። Affirmation ን ለምሳሌ እኔ ከአእምሯችን ጋር አገናኝቼ ሳስረዳችሁ፣ በምሳሌ ሳስረዳችሁ፣ ለምሳሌ አንድ ችግኝ ወይም አንድ አበባ ብንተክል ያ አበባ ዝም ብሎ አያድግም። ማደግ ካለበት ሁልጊዜም ውሃ መጠጣት ይኖርበታል። የፀሐይ ብርሃን ማግኘት ይኖርበታል። ልክ እንደዚህ አበባ እኛም ለማደግ ከፈለግን፣ መለወጥ የምንፈልግ ከሆነ፣ ውስጣችን ሰላም እንዲሆን የምንፈልግ ከሆነ፣ በ financially ጠንካራ በጣም አሪፍ መስራት የምንፈልግ ከሆነ፣ በፍቅር ህይወታችን በጣም ደስተኛ መሆን የምንፈልግ ከሆነ በየቀኑ ለራሳችን በጎ የሆነ ቃላቶችን፣ በጎ የሆነ አስተሳሰቦችን ልናስብ ይገባናል። አለበለዚያ ውሃ ያላገኘ ችግኝ ሆነን እየደረቅን በነገሮች ስኬታማ እያልሆነን እንሄዳለን ማለት ነው። ልክ እንደ አበባው በየቀኑ meditate ማድረግ፣ affirmation ማድረግ ለአእምሯችን በጣም ተገቢ ነው። በየቀኑ ለትንሽ ደቂቃ 5 5ም ደቂቃ ትሆን 10 10 ደቂቃም ትሆን ጠዋትና ማታ ከተቻለ በቀን ሁለቴ ካልተቻለ ደግሞ በቀን አንዴ በጎ የሆኑ ቃላቶችን መስማት፣ በጎ የሆኑ ቃላቶችን መጻፍ፣ በጎ የሆኑ ቃላቶችን ለራሳችን መናገር ለ subconscious mind ኣችን ውሃ እያጠጣነው ነው ማለት ነው። የዛ ውጤት ቀስ እያለ ነው ነገሮች ላይ ፍሬ እያፈራ የሚሄደው ማለት ነው። ዛሬ ውሃ ያጠጣነው ችግኝ በአንድ ቀን ውስጥ እንደማያድግ ሁሉ ዛሬ የሰማናቸው፣ ዛሬ ለራሳችን የነገርናቸው በጎ የሆኑ ማረጋገጫዎች ስለ ፍቅር ህይወታችን፣ ስለ ገንዘብ ህይወታችን፣ ስለ ጤናችን ለራሳችን የምንናገረው ነገር በህይወታችን ላይ ቀስ እያለ በሳምንት ውስጥ፣ በወር ውስጥ፣ በአመታትም ነገሮች ሊቀየሩ ይችላሉ ማለት ነው። ይሄ በጣም ግልጽ የሆነ ምሳሌ የነገርኳችሁ ይመስለኛል። ስለዚህ አይምሯችን conscious እና subconscious የሚባሉ ክፍል አለው። እነዚህ ክፍሎች በጣም conscious የምንለው ንቁ ሆነን የምናደርጋቸው ነገሮች ማለት ነው። ለምሳሌ አሁን ይህን ቪዲዮ ስሰራላችሁ በጣም ንቁ ሆኜ እያሰብኩ ነው የምሰራው። ይሄ በ conscious mind ኤ የማደርገው ነገር ማለት ነው። መኪና ስትነዱ conscious ሆናችሁ ነው የምትነዱት። ምግብ ስትበሉ ይሄን ስታዳምጡ conscious ሆናችሁ እየሰማችሁ ነው ያላችሁት ማለት ነው። Subconscious mind የሚባለው ደግሞ ድብቁ አይምሯችን በደመ ነፍስ ነው የሚያደርገው ነገሮች ማለት ነው። ለምሳሌ መኪና መጀመሪያ ጊዜ ስትነዱ በጣም conscious ሆናችሁ፣ ንቁ ሆናችሁ በጥንቃቄ ነው የምትነዱት የነበረው ማለት ነው። መኪና የሚነዳ ሰው ካለ መኪና ሲነዳ በመጀመሪያ ቀስ እያለ መኪናውን እንዴት አድርጎ እንደሚነዳው፣ እንዴት አድርጎ እንደሚያዞረው፣ እንዴት አድርጎ ማርሽ እንደሚቀይር፣ የቱጋ ፍሬን መያዝ እንዳለበት እያንዳንዱን በጣም conscious ሆኖ ንቁ ሆኖ ነው የሚያደርገው። ነገር ግን ያ መኪናውን መጀመሪያ ጊዜ የሚነዳው ሰውዬ ከአመትና ከ2 ከ3 ዓመት በኋላ ያንን መኪና ራሱን ሲነዳ በ subconscious mind፣ በድብቁ አይምሮ፣ በደመነፍስ ነው ያንን ተግባር የሚያደርገው ማለት ነው። እያወራችሁ ሊሆን ይችላል፣ ስልክ እያወራ ሊሆን ይችላል፣ ሙዚቃ የሰማ ሊሆን ይችላል። Just በደመ ነፍስ ደም ውስጥ ያ ተግባር ስለገባ በ subconscious mind ንቁ ሳይሆንም ያንን ነገር ያደርገዋል ማለት ነው። ይሄ የ conscious እና የ subconscious mind ልዩነት ግልጽ የሆነ ይመስለኛል እዚህ ጋር። ይሄ ምንድነው እዚህ ጋር የምንረዳው? የምንሰማቸው ነገሮች አሁን ለምሳሌ ይሄን YouTube channel በድንገት ከፍቶ የሚገባ ሰው ሊኖር ይችላል። ምክንያቱም subconscious mind ኡ እንዲህ አይነት ቪዲዮ በጣም ስለሚፈልግ ወይም እንዲህ አይነት ቪዲዮዎችን ከዚህ በፊት የሚከታተል አይነት ሰው ከሆነ የሚመጡለት የ YouTube ቻናሎች እንደዚህ አይነት የ meditation፣ የ affirmation፣ mind ላይ mindfulness ላይ focus ያደረጉ ቪዲዮዎች ይመጡለታል። Immediately እሱ ባይፈልገውም ነክቶት ይገባል ማለት ነው። ልክ እንደዚሁ ነው ሁሉንም ነገር የምናደርገው ማለት ነው። ምግብ ስንበላ፣ ስንራመድ፣ ልጅ ሆነን፣ አሁን ከዚህ በፊት በጣም ሕፃን ሆነን ስንራመድ በጣም conscious ሆነን ለመራመድ በጣም ታግለን ሞክረን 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 በድንገት እንራመዳለን ማለት ነው። የሆነ ጊዜ በድግግሞሽ ድግግሞሹ በጣም ከበረታ በኋላ የኛ አይምሯችን ራሱ ነው የሚራመደው። ምንም አይነት ትግል አይፈልግም። ምንም አይነት ተግባር አይፈልግም የሰውነታችን ማለት ነው። ምክንያቱም አይምሯችን ያንን ነገር በድግግሞሽ ስለሚያደርገው ማለት ነው። ሁሉም ነገር በድግግሞሽ ነው። Subconscious mind በድግግሞሽ የሚያምን የአይምሯችን ክፍል ነው ማለት ነው። ስለዚህ ለመጀመሪያ ጊዜ ስለ subconscious mind እናንተ በጣም ሚሊዮነር እንደምትሆኑ፣ በጣም እንደሚሳካላችሁ፣ በጣም ቆንጆ እንደሆናችሁ፣ ጤናማ እንደሆናችሁ፣ ሰውነታችሁ በጣም አሪፍ እንደሆነ ስትነግሩት ላይቀበላችሁ ይችላል። በጣም ቀስ እያለ ነው አይምሯችሁ ነገሮችን ሊቀበል የሚችለው ማለት ነው። ለምሳሌ በድንገት ዛሬ የተዋወካትን አንድ ፍቅረኛህን በድንገት ተነስተህ በጣም ወድሻለሁ፣ በጣም አፈቅርሻለሁ ብትላት አትሰማህም። ምክንያቱም ብዙ ድግግሞሽ ይፈልጋል፣ ከእሷ ጋር መዋል ይፈልጋል፣ አብራችሁ ከእሷ ጋር ማሳለፍ ይፈልጋል። ያንን level ካለፍክ በኋላ ቀስ እያለ የሚመጣ feeling ነው ማለት ነው። Everything feeling ነው። ያ የምትነግራት ነገር የመጀመሪያ ቀን ስትነግራትና የዛሬ 2ና 3 ዓመት በጣም ከተላመዳችሁ፣ በጣም ብዙ ጊዜ ካሳለፋችሁ በኋላ፣ daily እየተገናኛችሁ ካሳለፋችሁ በኋላ ያንን ነገር ብትነግራት ያቺ ልጅ subconscious mind ዷ አንተ ጋር adapt ስላደረገ፣ ከአንተ ጋር አንድ ስለሆነ ያ ነገር feel ታደርገዋለች ማለት ነው። ልክ እንደዚሁ ዛሬ ተነስተን ስለ ራሳችን በጎ ቃላት በመናገራችን ብቻ ጥሩ እንሆናለን ወይም የተሻለ ቦታ እንደርሳለን ማለት አይደለም። Daily ያንን ነገር ለአይምሯችን መንገር ይገባናል ማለት ነው። ያንን ነገር ለአይምሯችን በነገርነው ቁጥር በድግግሞሽ ውስጥ አይምሯችን ያንን ተግባር እንድናደርግ ያስገድደናል ማለት ነው። በዛ ውስጥ እንድንኖር፣ በዛ ውስጥ ሁልጊዜም ያንን ተግባር እንድናደርገው ማለት ነው። ለምሳሌ በጣም ባለጸጋ እሆናለሁ፣ በጣም ሚሊዮነር እሆናለሁ፣ እኔ ሀብታም ነኝ፣ እኔ በጣም ጀግና ነኝ፣ እኔ በጣም ራሴን እወዳለሁ። እነዚህን ቃላቶች ተናግሬ በአንድ ቀን ውስጥ ሳይሆን በድግግሞሽ ከአንድ ወር፣ ከ2 ወር፣ ከ3 ወር በኋላ እንዲሁም ከዓመት በኋላ ይህን ቃላት በመደጋገሜ አይምሮዬ ሰውነቴን ያስገድደዋል። ሌሊት እንዲነሳ፣ ስፖርት እንዲሰራ፣ ገንዘብ እንዴት እንደሚሰራ ለማጥናት ሰውነቴ ያለምንም ትግል ያለምንም ውጫዊ ኃይል ያ ተግባር ውስጥ እንዲገባ push ያደርገዋል ማለት ነው። ስለዚህ የ affirmation ዋናው ዓላማ ሰውነታችንና አይምሯችንን አንድ ማድረግ፣ ሁለቱን connect በማድረግ ወደ ተግባር እንድንገባ፣ ያመንነውን ነገር ደግሞ ነገሮች እንዲሳኩልን በጣም ማድረግ ይችላል ማለት ነው። ይሄ affirmation አይምሯችንን ብቻ ሳይሆን መንፈሳችንን እንዲሁም መላው universe ን ለእኛ እንዲተባበር ማድረግ ይችላል ማለት ነው። ምክንያቱም ያዘዝን ያለነው የእግዚአብሔርን መንፈስ፣ ውስጣችን ውስጥ ያለውን የእግዚአብሔርን መንፈስ እንዲንቀሳቀስ ለአይምሯችን የነገርነው ስለሆነ ማለት ነው። ይህ በ affirmation ሁኔታ ወይም የማረጋገጫን ባጭሩ ያስረዳው ይመስለኛል። ወደ meditation ስመጣ meditation ተመስጦ ነው፣ አርምሞ ነው። Meditation እናንተና እኛና ፈጣሪ የምንገናኝበት moment ወይም ጊዜ፣ ጊዜ ባልለው ይሻለኛል። ምክንያቱም በፈጣሪ realm ወይም በፈጣሪ ዓለም ውስጥ ጊዜ የሚባል የለም። ይሄ meditation moment ውስጥ ስንገባ ይሄ time የሚባለው ነገር ይጠፋና እኛና ፈጣሪ አንድ የምንሆንበት፣ connect የምናደርግበት moment ነው ማለት ሁኔታ ነው ማለት ነው። ይሄ ሁኔታ የሚፈጠረው ሰውነታችን አሁን ላይና እዚህ በሚገኝበት moment ሲገኝ፣ አይናችንን ጨፍነን የተራመድንም ሊሆን ይችላል፣ ቁጭ ብለንም ሊሆን ይችላል። አሁን አሁን የምትባለው moment፣ አየር በምንተነፍስበት እቺ የምትባለው moment ላይ አይምሯችን፣ መላው አይምሯችን ትኩረቱ እሱ ላይ ሲሆን እንዲሁም ከትላንት እና ከነገ ውጪ የሆነ ሁኔታ ውስጥ ስንገባ ከፈጣሪ ጋር አንድ የምንሆንበት moment ማለት ነው። በዚህ moment ውስጥ ሰላም፣ ፍቅር፣ ደስታ፣ ተስፋ፣ እምነት የሚያብቡበት፣ ከፈጣሪ ጋር connect አድርገን የእሱን መንገድ የምናዳምጥበት የ mindfulness ጊዜ ይባላል ወይም ሁኔታ ይፈጠራል ማለት ነው። በዚህ ሁኔታ ውስጥ ፈጣሪ ለኛ ያለመውን ዓላማ guide የሚያደርግበት፣ ወዴት መሄድ እንዳለብን የሚነግረን moment ማለት ነው። እሱን የምናዳምጥበት፣ ልባችንን ክፍት አድርገን የፈጣሪን ድምፅ የምንሰማበት፣ በቃል የሚነገር ድምፅ ሳይሆን በልብ የሚሰማና በልብ የሚነገር የፈጣሪ የእግዚአብሔርን ድምፅ የምንሰማበት moment ተመስጦ ወይም አንድ መሆን፣ ከፈጣሪ ጋር connect መሆን meditation ብዬ እኔ በራሴ አመለካከት እፈተዋለሁ ማለት ነው። ያንን ለማድረግ meditate ሳደርግ በተቻለኝ በጣም ጸጥ ያለ ቦታ ቢሆን በጣም ተመራጭ ነው። በጣም calm የሆነ ቦታው፣ በጣም environment ኡ በጣም አሪፍ የሆነ፣ ዝምታ የሰፈነበት ቦታ ላይ ሰውነታችንን relax አድርገን፣ ሰውነታችንን ጸጥ አድርገነው፣ አእምሯችንን ጸጥ አድርገን፣ መንፈሳችንን ከፍተን የእግዚአብሔርን መንፈስ የምናዳምጥበት moment ነው ማለት ነው። በዚህ moment ላይ የምንመኘው ምንም አይነት wish የለውም፣ ምንም አይነት ምኞት የለም። የምንመኘው ምንም አይነት የነገ ስኬት፣ የትላንት ታሪክ የለም። በዚህ moment ላይ ያለው አሁን እቺ moment ብቻ ናት። በቃ የገነት moment ናት። ከፈጣሪ ጋር የምትገናኙበት፣ ፈጣሪን ድምፅ የምትሰሙበት፣ መንፈሳችሁ የሚከፈትበት። ያን meditation አድርጋችሁ ከጨረሳችሁ በኋላ መንፈሳችሁ እጅግ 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 በኃይል ተሞልቶ ድጋሚ እንደ አዲስ የምትፈጠሩበት moment ነው። እንደ አዲስ የምትወለዱበት፣ በመንፈስ የምትወለዱበት moment ነው ያ የ meditation ጊዜ ማለት ነው። ያንን ጊዜ ደግሞ daily ማድረግ ይፈልጋል። ከፈጣሪ ጋር daily ያንን time ማሳለፍ ይፈልጋል። ያንን ባደረገን ቁጥር መንፈሳችን በጣም ጠንካራ፣ የማይሸበር፣ በትናንሽ ነገሮች፣ እዚህ ምድር ላይ ባሉ ነገሮች የማይሸበር፣ በጣም ጠንካራ፣ በጣም ሰዎች የሚገረሙበት መንፈስ ይዘን ነው የምንኖረው ማለት ነው። ምክንያቱም ውስጣችን ውስጥ የገባው የእግዚአብሔር መንፈስ ነው። ከዚህኛው ዓለም የምንመገበው ምግብ አይደለም። ያን spirit የሚያነቃቃው፣ motivate የሚያደርገው እንዲሁም የሚረብሸውም ከዚህኛው ዓለም አይደለም። ምክንያቱም ያ spirit ኣችን ያኛውን ዓለም አይቶታል ማለት ነው በዛ moment ውስጥ። ያንን ደግሞ ጠዋትና ማታ ማድረግ፣ ከራስ ጋር ጊዜ በጣም ማሳለፍ፣ አይንን ብቻ በመጨፈን አይደለም meditation የሚደረገው፣ walk እየተደረገ meditate ይደረጋል። ፀሐይን እያዩ meditate የሚያደርጉ ሰዎች አሉ። አበባን እያዩ ተመስጦ ውስጥ የሚገቡ ሰዎች አሉ። እንደ ቅዱስ ያሬድ ደግሞ ትልን እያዩ የሚማሩ፣ ከእግዚአብሔር ጋር connect የሚያደርጉ፣ የሚገርም የሚገርም እውቀት ከዛኛው ዓለም ይዘው መጥተው ለዚህኛው ዓለም የሚያበረክቱ ብዙ ሰዎች አሉ ማለት ነው። ስለዚህ በአጭሩ የ affirmation እና meditation ቪዲዮ ይህን ይመስላል። አመሰግናለሁ።